የበሐበሻ ቀበሌን ጭፈታ ምድር ገላና ለጋ ቀጀማ መንደር ተርቦ ተጠምቶ።
ውድ የሀሪማ ቲቪ ተከታታዮች፣ سلام من الله عليكم ورحمته وبركاته። በቀደምት ጊዜያት ሀገራችን ውስጥ ከባዱና አስቸጋሪው ነገር የአምልኮ ቦታ ወይም መስጂድ መስሪያ ቦታ ማግኘት ነበር። በነዛ አስቸጋሪ ወቅቶች አባቶቻችን በገዛ መሬታቸው ላይ እንኳን መስገድ በሚከለከሉበት ጊዜ እድሜያቸውን በሙሉ አሁን ላለነው ሙስሊሞች ማምለኪያና መማሪያ ቦታ ለማግኘት ሲታገሉ የኖሩ እንዲሁም ያለፉ ብርቅና ድንቅ የሆኑ መሻይኾቻችን ነበሩን፣ አሁንም አሉ። ያኔ ከተሰሩት መስጂዶችና መድረሳዎች መካከል የታላቁ ዓሊም ሼኽ አሕመድ ዳለቲ ወይም የዓመ ሼኽ፣ በአረብኛው ደግሞ አሸይኹል ዓም፣ የእሳቸው መድረሳና መስጂድ ነው። በ1947 የተቋቋመውና ታሪካዊ የሼህ አሕመድ ዳለቲ መድረሳና መስጂድ ላለፉት 66 ዓመታት ታላላቅ ዑለማዎችን ያፈራ አንጋፋ ተቋም ሲሆን፣ ይህንን እንቅስቃሴ ዘመኑን ባማከለ መልኩ በማስቀጠል ተቋሙን በዘመናዊ መልኩ ለማስገንባት ታስቧል። እናም በዛሬው በቅዳሜ ቀን ሐምሌ 24 2013 የክብር እንግዳ የኢትዮጵያ እስልምና ጉዳዮች ዋና ፕሬዝዳንት ተቀዳሚ ሙፍቲ ሐጅ ዑመር እድሪስ እና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን አማን እና ሌሎችም የክብር እንግዳዎች በተገኙበት ከጠዋቱ 4 ሰዓት ላይ በደማቅ ሁኔታ የመሰረተ ድንጋይ ማስቀመጫ ፕሮግራም ሊከናወን ችሏል። የዚህም ደማቅ ፕሮግራም መክፈቻ በቁርአን አያቶች ነበሩ።
የሼኽ አሕመድ ዳለቲ መስጊድ ፍሬ የሆኑትንና ሼኽ ኸሊልን ወደ መድረክ ጋብዛለሁ።
الله نور السماوات والأرض، مثل نوره كمشكاة فيها مصباح، المصباح في زجاجة، الزجاجة كأنها كوكب دري يوقد من شجرة مباركة زيتونة لا شرقية ولا غربية، يكاد زيتها يضيء ولو لم تمسسه نار، نور على نور، يهدي الله لنوره من يشاء، ويضرب الله الأمثال للناس، والله بكل شيء عليم. صدق الله العظيم.
ከዛም በመቀጠል የታላቁ ዓሊም ሼህ አሕመድ ዳለቲ መድረሳ ተማሪዎች እንግዶቹን በእንኳን ደህና መጣችሁ ነሺዳ ተቀበሉ።
أهلا وسهلا أهلا وسهلا أهلا وسهلا بضيوفنا أهلا وسهلا። ሙፍቲ እኮ መጡ እንበል أهلا بضيوفنا أهلا وسهلا። ያነቃነቁት መላ ዓለምን بضيوفنا أهلا وسهلا። እነርሱ የሚመስል ጌታ ያብዛልን بضيوفنا أهلا وسهلا أهلا وسهلا أهلا وسهلا بضيوفنا أهلا وسهلا أهلا وسهلا أهلا وسهلا بضيوفنا أهلا وسهلا። ሳታጎልብን ብዙ አኖርልን بضيوفنا أهلا وسهلا። ባጥርህ አርግልን ክፉ አይንካብን بضيوفنا أهلا وسهلا። እንደ አዲስ ፈጥረህ አጠንክርልን بضيوفنا أهلا وسهلا أهلا وسهلا أهلا وسهلا بضيوفنا أهلا وسهلا أهلا وسهلا أهلا وسهلا بضيوفنا أهلا وسهلا። እንግዶቻችን أهلا ብለናል بضيوفنا أهلا وسهلا። ታላላቅ ናችሁ ያመስክረናል بضيوفنا أهلا وسهلا። أهلا ብለናል እንወዳችኋለን بضيوفنا أهلا وسهلا أهلا وسهلا أهلا وسهلا بضيوفنا أهلا وسهلا። የመድረሳችን ውድ ኻዲሞች بضيوفنا أهلا وسهلا። ከነፍሶቻችሁ ሌላ መራጮች بضيوفنا أهلا وسهلا። የምንወዳችሁ የእኛ ኡስታዞች فينا أهلا وسهلا أهلا وسهلا أهلا وسهلا بضيوفنا أهلا وسهلا أهلا وسهلا أهلا وسهلا بضيوفنا أهلا وسهلا። የእኛ ሲገርማል በጣም ይደንቃል بضيوفنا أهلا وسهلا። እዚህ ጋር ቆምን ብንል ማን ያምናል بضيوفنا أهلا وسهلا። ምስጋና ለአላህ ለዚህ ላበቃን بضيوفنا أهلا وسهلا أهلا وسهلا أهلا وسهلا بضيوفنا أهلا وسهلا أهلا وسهلا أهلا وسهلا። ሰላት ሰላምታ عدد الأشياء بضيوفنا أهلا وسهلا وعلى آله كذا الأنبياء بضيوفنا أهلا وسهلا በሰሃቦቹም إلى يوم الدين بضيوفنا أهلا وسهلا أهلا وسهلا أهلا وسهلا بضيوفنا أهلا وسهلا።
ከዛም በመቀጠል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን አማን መልእክታቸውን እንዲህ ብለው አስተላለፉ።
የተከበሩ አባታችን ሼኻችን ሙፍቲ ሐጂ ዑመር ኢድሪስ፣ የተከበሩ ዶክተር ጂላኒ ኸዲር፣ የተከበራችሁ ለዚህ ፕሮግራም ታዳሚዎች፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ይሄ ቦታ እንደ ማንኛውም ቦታ ተብሎ የሚታይ ቦታ አይደለም። ይሄ ቦታ ብዙ ታሪካዊ፣ ማህበራዊ እውቀትን ብዙ ነገሮች ያሳለፈ ቦታ ነው። ሼክ አህመድ ዳለቲ ዓም ሼክ ሲባል እንደማንም ተራ ሼክ ሊሆኑ ሊያስባቸው ይችላል። ደርሶ ያላያቸው፣ የእሳቸውን ታሪክ ያላወቀ ያልሰማ እንደማንም አድርጎ ሊገምት ይችላል። ግን ያ አይደለም። እሳቸው በአገራችን ካሉት ምሰሶ የሆኑት፣ ዕልምን የነሸሩት፣ ተቅዋን የነሸሩት፣ ለአገር መድኃኒት ሁነው የሆኑት፣ ለድሃም አባት፣ ለዑለማም ወይም ለደረሳቸውም የዕልም መፈንጫ ወይ የዕልም መንባዕ የሆኑት ሼኽ ናቸው። ለአገራችን አንድ አሉ ተብሎ ከሚቆጠሩ ምሰሶ ናቸው። እሳቸው እና ሼክ ሙሐመድ ዘይን የዳና ሼኻችን፣ ሼክ ሙሐመድ ሳኒ ሐቢብ ሁላችሁ የምታውቋቸው ብርሃን። ይሄ ቦታ የእውቀት የዕልም ቦታ ነው። ለህዝብ ለመንግስት ምሰሶ ሆነው አገልግለዋል በዚህ የነበሩ ጊዜ። ስለዚህ ይሄን ቦታ ሁላችሁም ወይም ሁላችንም ኢሕያእ ማረግ፣ ለዚህ ቦታ መቆርቆር መስራት ከሁላችን የሚጠበቅ ነው። የሁላችንም ኃላፊነት ያለብን ነው። ይሄን ቦታ ኢሕያ አረግን ማለት ታሪካችን ኢሕያ አረግን ማለት ነው። ስለዚህ ሁላችንም አላህ ይሄን እድል ስለሰጠን አልሐምዱሊላህ ለማለት ይገባናል። እኔ ከኔ በላይ አባታችን ሼኻችን ሙፍቲ ሐጅ ዑመር ኢድሪስ የእሳቸውን ታሪክ የእሳቸውን ማንነት የበለጠ የሚገልጹ አሉና ዶክተር ጂላኒ ኸዲርም ታሪካቸው ጽፈዋል። ታሪካቸው በወርቅ ሊጻፍ የሚገባ ሼኻችን ናቸው። አልሐምዱሊላህ ዛሬ ይሄን ለወፈቀን ጌታ እናመሰግናለን። ሰላሙ አሌይኩም ወረሕመቱላሂ ወበረካቱ።
የሚቀጥለው ከሼህ አህመድ ዳለቲ መድረሳ ወይም መስጊድ ኮሚቴ ወኪል ሙዘሚል መጥተህ ንግግር እንድታደርግልን እንጠይቃለን።
8 ዓመት የሸህን መድረሳ ለማሰራትና ቦታውን ለማስከበር ከፍተኛ ውጣ ውረድ ኮሚቴዎች አድርገናል። በዚህ ድካማችን፣ በዚህ ልፋታችን፣ በዚህ ውጣ ውረዳችን ተባባሪ የሚሆንን የአዲስ አበባ እስልምና ጉዳይ ጽሕፈት ቤት ለዚህ ለመጨረሻው የመሰረት ድንጋይ ማስቀመጥ ስነ ስርዓት እንድንደርስ በማድረጉ ከልብ አመሰግናለሁ እና ይህንኑ የዛሬውን በዓል ተንተርሶ የሼሃችን ቀዲም ልጆች ደረሶቻቸው ማለት ነው። እኔ በወቅቱ አልደረስኩባቸውም እና መድረሳውን ለማነጽና ለመስራት ደግሞ ከወዲሁ ዝግጅት እንድታደርጉልንና የመንግስት ተወካዮችም እዚያ አጠገባችን አላችሁ። አዲስ ከተማ ክፍለ ከተማ ብዙ ትብብር አድርጎልናል። አሁን ደግሞ ቦታውን በማስከበርና ከልሎ በመስጠት እንዲተባበረን እንድታደርጉልንና እገዛ እንዲደረግልን እንድታስፈጽሙልን የአዲስ ከተማ ክፍለ ከተማ ተወካዮችም ትብብር እንድታደርጉ ጠይቃለሁ። አመሰግናለሁ።
ከዛ ቀጥሎ የዕለቱ ክብር እንግዳ የነበሩት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ መልእክታቸውን አስተላለፉ።
በአክብሮት ወደ መድረክ ሸኙልን። ተክቢር።
ሁሉም የፍቅረውን ጠጅ የቀመሰለትን ጥንት ሲያደራጅ እንደ ሰውነቱ ነው መጠጫው እንጂ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እንኳን ላይ ለተቀደሰ ስራ፣ ለተቀደሰ ለመልካም ነገር፣ ለተቀደሰ ቦታ በዛሬ ቀን ያገናኘን ጌታ አልሐምዱሊላህ ልናመሰግነው ይገባል። መጨረሻውንም የበጀ ያማረ እንዳደረገው አላህን እንለምናለን። አልሐምዱሊላህ፣ አልሐምዱሊላህ الذي يفعل ما يشاء ويحكم ما يريد، والصلاة والسلام على حبيبنا وسيدنا سيد الوجود وعلى آله وأصحابه الأسياد ومن تبعهم إلى يوم المعاد. أما بعد، አላህ በየጊዜያቱ ይለዋውጣል፣ በየጊዜያቱ አዲስ ነገር ያመጣል። አህሉላሆች፣ አላህን የፈሩ ሰዎች፣ የነቢያቶች የሩሱሎች መስመራቸው ይህ ዓለም እስከሚጠፋ ድረስ አንድ ነው፣ አይወገድም፣ አይለወጥም። ወንድሞቼን የዚህ ወደ አዲስ አበባ በምመጣ ጊዜ በአጠቃላይ በአዲስ አበባ ታላቅ ሰው ስማቸው በሀገራችን እንደ ነቢይ በጣም የነገሰ አባታችን ናቸው ሀጂ አህመድ ዳለቲ ማለት። እዛ በሀገራችን ሁነን ስንሰማ እኔ እንዲያው እሳቸውን ለማግኘት ለእውነቱ ለማየት እችል አይመስለኝም ነበር። ሀጂ ሙሐመድ ሳኒ እዚህ በመጡ ጊዜ በሳምንታቸው እሳቸውን ብዬ እኔ መጣሁኝ። እኔ ስመጣ በዚህ በአዲስ አበባ በከተማው ውስጥ ሸይኽ እሳቸው ብቻ እንጂ ሌላ የለም። የወሎ መሻይኽ በአጠቃላይ ሲመጣ የሚገባው እሳቸው ሰንዳ እንጂ ሌላ ቦታ መግቢያ የለም። ይህች ቦታ እንዲህ ጠባ መቀመጧ እንደ ዛሬ ሰው አለመንቃቱ እሳቸውም አለማሰባቸው እንጂ ይህን ያህል 10 መያዝ የሚችሉ ሰው ነበሩ። ሰዋቸውም የተሟላ የተዘጋጀ እንደሆነ እናውቃለን። ሙተዓሊማቸውም የተዘጋጀ እንደሆነ እናውቃለን። ነጋዴውም ደግሞ በቁጥጥራቸው በስራቸው እንደነበር አይተናል፣ እናውቃለን። እኔ ሀጅ ኢብራሂም የሚባሉ ነበሩ ደሴ፣ እሳቸውን የሚያውቁ ሀጅ ኢብራሂም አጣሪ ይባላሉ። ደብዳቤ ጻፉልኝ። አዲስ አበባ ስመጣ ማቀው ሰው የለኝም። ለሳቸው ደብዳቤ ጻፉልኝ። ደብዳቤውን ይዤ ስመጣ ይህች ቤታቸው እያቀሩ ቁጭ ብለው ብድግ ብለው እደጃፍ ነው የተቀበሉኝ። እኔ ትንሽ ሽርጥ ታጥቄ ትንሽ ሸሚዝ ለብሼ አንዲት ነጠላ ኩታ ናት የለበስኩት። ተሚያቀሩበት ብድግ ብለው መጥተው እበሩ ላይ ተቀበሉኝና እዚሁ በሩ ላይ ቁጭ አሉ። የተፈላ ወተት አምጡ ብለው አስመጡ።
ለምን መጥተሃል አሉኝ። ሀጂ ሙሐመድ ሳኒ ሀቢብ የሚባሉ እሳቸው ዘንድ ሀዲስ ጀምሬ ነበር። እኔ አንድ አመት እሳቸው ላይ ሀዲስ ቀርቼ ለመመለስ እንጂ ደሴ እቀመጣለሁ ብዬ ሀሳብ የለኝም። አዲስ አበባ እቀመጣለሁ ብዬ ሀሳብ የለኝም። እስከ ዛሬውም ድረስ የያዘኝ ርዚቅ እንጂ እጥሚእናን ሁኜ የተደስቼ የተቀመጥኩበት አንድም ደቂቃ ሰዓት የለኝም። ምን ትፈልጋለህ አሉኝ። ሀዲስ ቀርቼ ቡኻሪ ሙስሊም ጨርሼ መሄድ ነው አልኳቸው። በጣም ገረማቸው። እኔ ይሄን ያህል አዲስ አበባ ስቀመጥ ጅማ ለሄድ መሳፈሪያ አጥቼ አይሸ እንዲኩኖ እንደ ኩኖ ገንዘብ ፈላጊ እንጂ ዒልም ፈላጊ በእድሜ በዚች በእኔ ሀያት ዛሬ ነው የሰማሁት። ችግር የለም እሱ አጠገብ ቀላቢ አደርግልሃለሁ አሉኝ። ቆየት አሉና ደግሞ የለም እኔ ጋር እንቀመጣለን እዚሁ ብለው ክፍል ሰጡኝ፣ ብርድ ልብስ ሰጡኝ፣ ፍራሽ ሰጡኝ፣ ትራስ ሰጡኝ። አብረን ይህን እንቀመጣለን ብለው እዚህ 2 ቀን 3 ቀን አድሬያለሁኝ። ከዛ በኋላ ዝማዱ አሊ ቡሩሽ የሚባሉ ነበሩ። እሳቸው በግድ ወሰዱኝ እንጂ በጣም አዛኝ የሆኑ ተባባሪ የሆኑ በጣም የእንግዳ መጋቢያ የነበሩ እንዲያው በአጠቃላይ ዛሬ ወስፋቸውን ብንነግራችሁ ለእውነቱ የሀገራችንም መሻይኾች ወስፋቸው የሚገባ ነገር አይደለም። የሚገባው ላያቸው ሰው ብቻ ነው። እንደ ዛሬ እንደኛ ያሉ ሰዎች አይደሉም። መሻይኾቻችን የዲን ማብራት ናቸው፣ የዲን መሰረት ናቸው። ቅድም ሸህ ሱልጣን እንዳሉት የዲን ዓላማ ናቸው፣ የሃይማኖቱ ሻኛ ናቸው። ተነዛ አንደኛው ሀጂ አህመድ ዳለቲ ናቸው። እንዲህ ይችን ቦታ ስታዩ ቀላል ሰው ይመስላችኋል። የኢትዮጵያ ሻኛ፣ የኢትዮጵያ ዑለማ መሰረታዊ የኢትዮጵያ ዑለማ ሀጂ አህመድ ዳለቲ የተባሉ ጊዜ እንደ ነብያችን እንዲያው እንደ ዲያና እንደ ሌላ ነገር ነው ወሬያቸውን ትንሰማ እንጂ እንደዚህ ያለ ቦታ የሚቀመጡ ናቸው ብለን እማንጠረጠራቸው የሆኑ ሰዎች ናቸው። እዚህ ላይ ግን ትልቁ ነገር ልናስተጋባው ልናሳውሰውም ልናስታውሰው የሚገባው አላህ ባሮቹን አለመጣሉ ነው። ዋናው ተግባር ይሄ ነው። ስንቱ ባለስልጣን ስንቱ ሀብታም ተሞተ በኋላ ሊነሳ አይችልም፣ ሊወራ አይችልም፣ ምስክርም የለው። የአላህ ባሮች የሆኑ እንደሆነ መሻይኾቻችን ይኸው እንደምታዩት ተሞተ ተወደቀ በኋላ አላህ ያነሳቸዋል። አሁን ይህንን ቦታ መስጊድ ያደርጋለሁ ብሎ እነዚህን ሰዎች ቤተሰቡን፣ ጓደኞቻቸውን፣ ልጆቻቸውን የቀሰቀሰው የራሳቸው ስራ ነው፣ የራሳቸው ተግባር ነው፣ ራሳቸው የሰሩ ስራ ነው፣ የራሳቸው አቋም፣ የራሳቸው ተቅዋ ነውና ይሄ እየሰፋ እየጨመረ ይሄዳል እንጂ ወደ ኋላ እየቀነሰ የሚሄድ አይደለም። ስለዚህ የጉልበት ያለን በጉልበታችን፣ እውቀት ያለን በእውቀታችን፣ ገንዘብ ያለን በገንዘባችን ልናለማው ይገባል። ስማቸው ሊጠፋ አይገባም። ስራቸውን ልናስታውሰው ይገባል፣ ልንከተላቸው ይገባል እላለሁ። እንዲሁም የመንግስት አካሎች እንዲያሉ ነው እዚህ የተጠቀሰልኝ። ቦታው አንሶ እንደው ቦታውን እንዲጨምሩላቸው እናስታውሳለን። አዎ የውጭ ደግሞ የለ እንደው ይሄኑ በመልካም እንድንሰራው እንድናድሰው እንድናጎላው አደራ ላለው። በመጨረሻ እዚህ የቀረባችሁት የመጅሊስ አካላቶች እንዲሁም ታላቅ ዑለማዎች፣ ወንድሞቻችን፣ እህቶቻችን እዚህ የታደማችሁ ሁላ እንኳን ለዚህ በረከት ለሆነ ስራ አላህ ያደላችሁ እላለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ተክቢር! አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ከሳቸውም ቀጥሎ የታላቁ ዓሊም ሼህ አሕመድ ዳለቲ መድረሳና መስጂድ የመሰረተ ድንጋይ ማስቀመጫ ፕሮግራም ላይ ሌሎች ተጋባዥ እንግዶች መልእክታቸውን አስተላለፉ።
ክፍለ ከተማ ተወካይ እንዲሁም የወረዳው ተወካዮች ስለሚኖሩ እነሱም ደግሞ ሁላችንም ባለንበት አባቶቻችንም ዓሊሞቻችንም ባሉበት የሚሉን ነገር ካለ እንድንሰማቸው ደግሞ እድል መስጠት ይኖርብናልና ተወክሎ የመጡት አቶ ወርቁን ወደ መድረክ እጋብዛለሁ። አቶ ወርቁና አቶ ጥላሁን።
ዛሬ 5-6 ዓመት በፊት ይህም መስጊድ እንደ ወረዳ እስልምና ጉዳዮች ስንንቀሳቀስ የነበርንበት ሁኔታ ነበርና በዛን ወቅት የተናገሩ ሰዎች ዛሬ ከቦታቸው ይሄ መስጊድ አሮጌ ነው እናፈርሳለን ያሉ ሰዎች ይሄ መስጊድ አይፈርስም እናንተ ትፈርሳላችሁ ብለናቸው እነሱ ፈርሰው ዛሬ እኛ አለን። አላሁ አክበር። ይሄ ደግሞ የዛሬው ትልቅ ቀናችን ይሄ መስጊድ ይሄ መድረሳ ለሁላችንም ህይወት ነው። በተለይ አሜሪካን ግቢ ሰዎች ቢኖሩ የክርስቲያን፣ የሙስሊም፣ የኦርቶዶክስ፣ የካቶሊክ፣ የፕሮቴስታንት ሰዎች እዚህ ቤት ውስጥ ያልተመገቡ፣ ያልበሉ፣ ያልለበሱ የሉም። ይሄ ትልቅነታቸውን የሚገልጽና መገለጫችን መስጊድ መሆኑን የሚያሳይ ነውና አሁንም የክፍለ ከተማው፣ የከተማው፣ የሀገሪቱ የምክር ቤት የከፍተኛ ምክር ቤት አባላት ባሉበት ይህ ሁኔታ በዚህ ደረጃ ላይ በመድረሱ ሁላችንም እንኳን ደስ አለን እላለሁ። ቀጣይ ደግሞ የመንግስት የሚስፋፋው ይሄ መስጊድ ቅርስ በመሆኑ በቅርስነቱ እንዲቀጥል ሆኖ ማስፋፊያ ቦታዎች ላይ የምንፈልጋቸውን የምንሰራበት ሁኔታ መንግስት እንደሚያመቻችልኝ ከአላህ ጋር እርግጠኛ ነን። አላሁ አክበር። አመሰግናለሁ።
ስለዚህ መስጊድ ብዙ ነገር ያውቃሉ፣ ብዙ ነገርም ሰርተዋል። ለዛሬውም ቀን እንዲደርስ ትልቅ አስተዋጽኦ አድርገዋል። ቀጣይም ደግሞ የተሻለ ነገር እንዲሰራ የበኩላችንን አስተዋጽኦ እንደምናደርግ በዚሁ ቃል ለመግባት እንፈልጋለን። አመሰግናለሁ።
በመጨረሻም የዕለቱ ክብር እንግዳ በነበሩት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የታላቁ ዓሊም ሼህ አሕመድ ዳለቲን መስጂድ እና መድረሳ የመሰረተ ድንጋይ በደማቅ ሁኔታ አስቀመጡ።
አይቀጥንን አይወፍረን እየብቻው ቆሞ እንደ ክረምት ላይ ለጥቁረቱ ጨልሞ መሳሳትም የለው ተጨናንቋል ገጥሞ ንቅስ ብሎ እንደ ጉዲ።
اجعل هذا المكان منار علم، منار نور، منار هداية وسلام وأمن. اللهم اكتب الأجر والمصوبة للشيخ أحمد دالتي. اللهم اغفر له وارحمه، اللهم اغفر له وارحمه، واجعل هذا منبع نور، منبع علم، منبع الإيمان والمحبة. وصلى الله وسلم على محمد وعلى آله وصحبه.
ይህ መድረሳ ከ1948 ጀምሮ ከበኒን ሰፈር ወደዚህ ሻህ አህመድ እንዲነሱ በተደረገበት ሰዓት ተገዝቶላቸው ማህበረሰቡ በማዋጣት ገዝቶላቸው ያረፉበት ቤት ነው። ከዛን ጊዜ ጀምሮ እዚህ ላይ ብዙ ዑለማዎች አፍርቷል። እንደነ ሼህ መሐመድ ሳኒ ሀቢብ፣ ሀጂ ዘይኑ ሙፍቲ፣ እነዚህ የመሳሰሉ ሌሎችም አሉ። እነ ሼህ ሰኢድ የበኒን ሰፈሩ እና ሌሎችም ብዙ ዑለማዎች አሉ እኔ እስከማውቃቸው ድረስ በጥቂቱ። እና እነዚህን ሁሉ ያፈራ በጣም ታዋቂ መድረሳ ነው። ሌላው ደግሞ ትልቁ ነገር ኃይለ ሥላሴ ቁርአን እንዲተረጎም ባዘዘበት ወቅት የመጨረሻው አጣሪና እንትን ሰጪ የነበሩት እሳቸው ናቸው። የእሳቸውን ውሳኔ ይፈልግ ነበረ። ከብዙ ቦታ ላይ የተወከሉ አጥኚዎች እነ ሼህ ዳውድ፣ እነ ሀጂ መሐመድ ሳኒ ሀቢብ እነዚህ ባሉበት ኮሚቴ ተቋቁሞ መጨረሻ ላይ ይሁንታ የሰጡት ሸዋ ክፍለ ሀገር ነው። ያን ጊዜ ሸዋ ጠቅላይ ግዛት ይባል ነበር። ያን ወክለው ውሳኔ የሰጡት ሼህ አህመድ ዳለቲ ናቸው። አሁን ትልቁ የኛ ዓላማ የእሳቸውን ራዕይ ማስቀጠል ነው። ስለዚህ ወደ ነበር መመለስ እንፈልጋለን። ቤቶቹ በመፍረሳቸው ምን በማለታቸው በፊት ይሰጡ የነበሩ ነገሮች ሁሉ ቆመው ነበረ። አሁን ያለው የኢስናይን ስነ ስርዓት ብቻ ነበር የሚከበርበት። ስለዚህ አሁን ከዛ ወጥቶ መድረሳው ተሰርቶ ቀደም ሲል ይደረግ የነበረው በፊት 14 ጠቅላይ ግዛት በነበረ ሰዓት ከ14ቱም ጠቅላይ ግዛት መጥቶ እዚህ ነበር የሚያርፈው። በተለይ ከወሎ የሚመጡ መሻሪኮች ብዙዎቹ እዚህ መጥተው የማያርፍ አልነበረም እና ለዚህም ነው ያም ሼህ ተብሎ እሳቸው ነበሩ። ከየት መጣ ማነህ አይሉ። በዚህ የተነሳ ሼህ አህመድ ዳለቲ የሚለውን ብዙዎቹ እያስቀሩ ያም ሼህ እያሉ ይጠሯቸው ነበር። እዚህ ላይ አስቀምጠነዋል ያም ሼህ እና ይሄ የማህበረሰቡ የሰጣቸው መጠሪያ ስም ነው።
አዎ፣ ለዚህ እዚህ ለነበሩ ደረሳዎች እና የእሳቸው ቀሪአ ይከተሉ የነበሩ ዛሬ በጥሩ በጥሩ ደረጃ ላይ የሚገኙ ሰዎች አሉ። እሳቸው ካፈሯቸው መካከል እሳቸው ቂራአት ብቻ አይደለም፣ በኢኮኖሚም ግንባታ ያደርጉ ነበር። ስራ ዘርፍ በመስጠት ይህን ስራ ይህን ስራ በማለት እና በዚህ መሰረት ዛሬ ትልቅ የሀብት ማማ ላይ የደረሱ ባለሀብቶች አሏቸው። እነዚህ ባለሀብቶች ይህንን የሼህ የአባታቸው መድረሳ ይሰራሉ ብዬ አምናለሁ እና አደራ ለነሱ ነው አሁን የምንሰጠው።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ስሜ ዲያ አብዱዲን ይባላል። የእሳቸው የልጅ ልጅ ነኝ። እዚህ እኛ ካወቅነው የበለጠ እኔ ወደ ወሎ ሄጄ ነበር ለትንሽ ጊዜና የወሎ ሰው የበለጠ ያውቃቸዋል። ያው እሳቸው ሌላው ዑለማ ሌላው መሻይኽ ሰውን የሚጠቅመው ቅርአት በማቅራት እንግዳ በማስተናገድ ነው። ያው እሳቸው ግን ጥቅማቸው በሰፊው ነበር። ኸይሩ ናስ መን የንተፊዑ ቢናስ እንዳሉት ሰይዳችን ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ደረሳውን ተቀብለው ቅርአት አቅርተው ስኬታማነት ደረጃ ያደርሱት ነበር። ይህንን ደግሞ የሀገራቸው ሰው ከሚያውቀው የበለጠ የሩቁ ሰው ነው የሚያውቀው። ለዚህ ነው ተብሎ በፊት የነበሩት ዳለቲ አካባቢ ስለነበሩ ሸዳለቲ ይባሉ ነበር። ያ ደግሞ ጥቅማቸው እየሰፋ ሲመጣ ሲመጣ እዚህ ደግሞ መጥተው ምን ተባሉ? አም ሸኽ የተባሉት ጥቅማቸው ለሁሉም ስለነበረ ጥቅሙም ደግሞ የሁሉንም ቂርአት የሚቀራውንም ብቻ ሳይሆን እንግዳ በማስተናገድም ሐጅ ደግሞ ፈልጎ የሚመጣ ዑለማ ሁላ የሚያርፈው የት ነበረ? እዚህ ቦታ ላይ ነበረ። ጥቅማቸው ሰፊነቱ ነው። እኛ ወሎም በነበርንበት ጊዜ እዚህም ከደረሶቻቸው ከአባቶቻችን የምንሰማው ይህንን ይህንን ነበር። ያው በጥቂቱ በትንሹ ማለት ነው። ስለሳቸው የሚታወቁ ብዙ ዑለማዎች አሉ፣ የወሎም ደረሶች አሉ። እሳቸው ቂርአታቸው ሰፊ ነበረ። የሚያቀሩት ፊቅህም ያቀሩ ነበር። ከዛ በኋላም ደግሞ እዚህ መጥተው ሙፍቲ ስራጅ ላይ ሐዲስ ቀርተዋል። ከወሎ ቂርአት የሚቀራው አብዛኛውን ጊዜ ፊቅህ ነበር። ሐዲስ ለመቅራት ዑለማው እዚህ ይመጣ ነበር። የሐዲስን ደረሶች እነ ሻሃሊ አሬንዜ የሚባሉ ነበሩ። እዚህ ደግሞ የሚታወቁት ሐጂ ዘይኑ የመርከዙ እሳቸውም ከእሳቸው ነው ቂርአታቸውን የቀሩት፣ ሐጂ ዘይኑ ሙቁና ማለት ነው። እና በቂርአት የተጠቀሙባቸው ከወሎ ብቻ ከአገራቸው ከደቡብ ብቻ አይደለም፣ ከብዙ ቦታ ያሉ የመጡ ዑለማዎች ይጠቀሙባቸው ነበር። ብዙ ደረሶች ናቸው ያፈሩት። ያም ደግሞ እነ አሁን ደግሞ ነህው የሚያቀሩት እዚህ ሸሚናስ የሚባሉትም የእሳቸው ደረሳ ነበሩ። ሸሚናስ ነህውዩ ማለት ነው። እሳቸውም የእሳቸው ደረሶች ናቸው እና ደረሶቻቸው ብዙ ናቸው። እንግዲህ አላህ ያግዘን። እነሱ ይህንን መድረሳ ሲያስሱት ሌላው መድረሳ ሲተአሰስ ምንን ታስቦ ነው? ቂርአትን ታስቦ ብቻ ነው። እሳቸው ግን ይህን ቦታ ለብዙ ነገር ነበር የሚጠቀሙት። እንግዳ ያሳርፉበታል፣ ምስኪን ይረዱበታል። እንዳልኩህ በ14 ክፍለ ሀገር ያሉ ዑለማዎች ሐጅን ስነ ስርዓት ለማከናወን ሲመጡ እዚህ ያሳርፉበታል። እና እኛም አሁን ይሄ ቦታ ተሰርቶ መቀጠሉን የምንፈልገው ያንን ሁላ ጥቅም የያዘ መድረሳ ሆኖ እንዲቀጥል ነው አስተሳሰባችን። ያም ከሆነ ነው የእነሱን ዓላማ አሳካን የምንለው ማለት ነው። አላህ ያግዘንና በሁሉም ሴክተር ያለውን ነገር በተቻለን አቅም ነገሮች እኮ አሁን አመችተዋል። ምንድነው የጠፋው? ቀልብ ነው የጠፋው። እንዴት ነው የሚሰራው? አካሄዱንም ደግሞ አሳይተውን እስካሁን እነሱ የሚሰሩት ነገር ያው በእሳቸውን በረካ ስላለበት ዚክሩም በተቻለ አቅምም ቂርአቱም በተቻለ አቅም እንግዳ ማስተናገዱም አለ እና ያንን ሁላ ያካለለ ሆኖ ተቋሙን ለማስቀጠል ነው ንያችን። የሁላችንም አስተዋጽኦ ያስፈልጓል ብለን እናስባለን።
ስሜ አህመዲን አወል። መርሐባ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሸኽ እንግዲህ ከኔ ይበልጥ ሊገልጹ የሚችሉ የእሳቸው በጣም የእድሜ ባለጸጋ የሆኑ ብዙ ዑለማዎች በየመሳጅዱም ኢማም የሆኑ በንግዱም ዘርፍ ደግሞ ተገልተው ደግሞ እንደዚሁ ለዲን ተበሩዕ የሚያደርጉ ብዙ ደረሶች አላቸው። እኔ ብዙ እውቀቱም የለኝም።
ነገር ግን እኔ የወዳጆቻቸው ወዳጅ ነኝ። ባይሆን ከሶ ይልቅ እኔ ልጃቸው ሀጂ አብዱዲን እንደ አባት ሆነው ብዙ ይመክሩኝ የነበሩና ስለሳቸው ታሪክ ደግሞ በሌሎች ሰዎች ነው የሰማሁት። ያው በሀገራችን እንግዲህ ትልቅ አጅላ ዑለማ እንደነበሩ ደግሞ እሳቸው ተርቢያ የሰጧቸው ሰዎች በዚህ አዲስ አበባ ውስጥ ብቻ ሳይሆን ሻሸመኔ፣ ሌሎችም እንደ አዋሳ፣ ሌሎችም አካባቢዎች ብዙ ቦታ የእሳቸው ያፈሯቸው ብዙ ደረሶች አሏቸው። በንግዱም ዘርፍ እንደዚሁም ደግሞ በዲኑም ኢማም ሆኖ መስጊድም ውስጥ ተቀምጦ የሚያቀሩ ብዙ ደረሶች አሏቸው እና ታዲያ አም ሼክ ነው የሚባሉት። ይሄ የተባሉበት ደግሞ ከየአቅጣጫው የሚመጣውን እንግዳ ተቀብሎ በማስተናገድ እንግድነቱን ተቀብለው እዚሁ ሁሉ እንክብካቤ በማድረግ ይይዙ የነበሩ ናቸው። ስለሳቸው ከኔ ይልቅ ብዙ ሰዎች ያውቃሉ እና ሀጂ አህመድ ዳለቲ ትልቅ ሰው ነበሩ በሀገራችን። እኔ በመሰረቱ ብዙዎቹን አንኳኩቼ ጠለብ አላቸው። አብዛኛው የእሳቸው ደረሶች ይህንን ተቋም በእስላማዊ ተቋምነቱ እንዲቀጥል ሁሉም ግንባታው ላይ ተሳትፎ አድርጎ ቀጣይ እንዲሆን ነው የሁሉ ሰው ፍላጎት፣ ልጃ ልጁም። ስለዚህ እሳቸውን ሳያይ በታሪክ የሚያውቃቸው ትውልድ ሁሉ ይህንን ግንባታ ማካሄድ ይፈልጋል፣ ሁሉም ባለው አቅም። መቼም ስለሳቸው ወላሂ ትላልቅ ዑለማዎች ቢናገሩ ይሻላል። እንደ ሙፍቲ ሀጂ ዑመር የመሰለ ሌሎቹም እንደነ ሸህ ሸሪፍ የመሰሉ ከነዚህ ካሉ ትላልቅ ሰዎች ስለሳቸው ብታውቁ ጥሩ ይመስለኛል። ኡማው ይህንን ተቋም በተቋምነቱ እንዲቀጥል የሁሉ ተሳትፎ እንዲኖረው ያስፈልጋል። አሁን እንግዲህ ከዚህ ቀደም መቼም ደረሶቻቸው ናቸው ብዙውን ነገር የሚሸፍኑት። ረመዳን ለምሳሌ እያንዳንዱ ቀን አንድ ቀን ኢፍጣር አንድ ሰው ነው የሚይዘው። በሬ ያስገባል፣ እነዚሁ ደግሞ ሩዝን ያስገባል፣ እንጀራ ይገዛል። በየስርፋው ለሚመጣው ወላ ከደቡብ ይምጣ፣ ከሰሜን ይምጣ፣ ከምስራቅ ይምጣ፣ ከምዕራብ ይምጣ ሰው አይለይም። እዚህ ቦታ ላይ ሁሉንም ተቀብሎ የሚያስተናግድ ትልቅ የሆነ ሀድራ ነው። እየሰማችሁ ነው። ስለዚህ ባረከላሁ ፊኩም ማንም ሰው ማለት ነው በዚህ በተቋምነቱ እንዲቀጥል ይሄ ድሮ የሚሰጠው የዲን አገልግሎት እንዲሰጥ ተቋሙን ተቋም ማድረግ መቻል አለበት። እያንዳንዱ ለዚህ ተበሩዕ በማድረግ እጁን ማጠፍ የለበትም። ይህን ተቋም ግንባታው አልቆ ራሱ በአቅሙ እንዲጓዝ የማድረግ ስራ እስኪሰራ ጊዜ ድረስ ሁሉም እዚህ ላይ ተሳትፎ ማድረግ አለበት። በእርግጥ ግን እኔ ልስራው የሚልም ሞልቷል ከደረሶቻቸው እኔ ልስራው የሚል አለ። ነገር ግን የብዙሃን ተሳትፎ ሲኖረው ሁሉም የኔ ነው ብሎ ይዘዋል። ሁሉም ሰው እንዲሳተፍበት ነው የምንፈልገው። በቂ ደረሶች አሏቸው በንግድ ደረጃ በጣም እሳቸውን የሚወዱ የሚያከብሩ፣ ሀታ ሌላው ቀርቶ እሳቸው ለሆነ ሀጃ ቤታቸው የሄዱ እንደሆነ ካዝናቸውን ከፍተው የሚፈልጉትን እንዲወስዱ የሚለቁላቸው ትላልቅ የሆኑ አባቶች ነበሩ። ከዚህ ቀደም እንደ ሀጂ ለገሰ እንደዚሁም ደግሞ እንደ ሀጂ ፈይሳ የሚባሉ በጣም ከሌሎች ሰዎች ታሪኩን ብትሰሙ ጥሩ ይመስለኛል። እና እሳቸው በጣም አህለት ተስሪፋት ነበሩ። የመጣውን ደረሳ ማቅራት ብቻ ሳይሆን ስፖርቲቭ ቃልቻ እንዲሆን ከገንዘብ አውጥቶ በመስጠት መፋቂያ እንዲነግድ፣ ካልሲ እንዲነግድ፣ መሀረብ እንዲነግድ፣ በንግድ ራሱን እንዲያሳድግ የሚያደርጉ በጣም ስልጡንና አሰልጣኝ የነበሩ ሰው ነበሩ። ስለዚህ ሌላውን ታሪክ ከሌሎች ሰዎች ውሰዱ።
ውድ የሀሪማ ቲቪ ተከታታዮች አብረን እንደቆየነውም እንደተመለከትነውም ሼህ አህመድ ዳለቲ በዕልሙም ብቻ ሳይሆን በኢኮኖሚውም ብዙ ሰዎችን ያፈሩ፣ ብዙ ትላልቅ ባለሀብቶችንም ብዙ ዓሊሞችንም ያፈሩ ሰው ነበሩ። ይህም መድረሳ ትልቅ ቦታ እንደሚደርስ ምንም ጥርጥር የለንም። በሌላ ፕሮግራም በሌላ ልዩ ዘገባ እስክንገናኝ ድረስ ሰላሙን ሚነላሂ አለይኩም ወረሕመቱሁ ወበረካቱ።